ሉዊ ሼቭሮሌ ይባላል። የስዊዝ ዜጋ ነው። በ1878 የተወለደ ነው። ቤተሰቦቹ ሰዓት ሰሪዎች የነበሩ ናቸው። የወጣትነት እድሜው ላይ ብስክሌቶችን ይወዳደር ነበረ። እነዚህ mechanical የሆኑ ነገሮችን መፈታታት፣ መግጠም እንደዚህ የሚወድ አይነት ሰው ነው እና እንደዚህ የጥገና ቦታዎች ላይ የገባ ይሰራ ነበር። ከዛ በኋላ ከስዊዝ ወደ ፓሪስ ሄዶ ለተወሰነ ጊዜ እዛ ሰራ። ከዛ ደግሞ ወደ ካናዳ ደግሞ ተሰደደና በ1900 ሜካኒክ ሆኖ ማገልገል ጀመረ። ቆይቶ ደግሞ ወደ ኒውዮርክ ሄደና እዛም እንደዚሁ በተመሳሳይ ስራ ተቀጥሮ አገለገለ። ጎን ለጎን ደግሞ ውድድር መኪኖችን ይነዳ ነበር። በፊያት ኩባንያ ተቀጥሮ ይወዳደር ነበረ። ከዛ በኋላ ሼቭሮሌ Autocar Company የሚባል ፊላዴልፊያ ውስጥ ተቀጥሮ መስራት ጀመረ። በቢዩክ የመኪና ኩባንያም እንደዚሁ ውድድር ይወዳደር ነበር መኪኖችን እየነዳ። በኋላ ነው በ1911 እዚህ ቢዩክ እያለ ከኩባንያው ኃላፊ ጋር ተዋውቆ መኪኖችን ዲዛይን የማድረግ ሀሳብ ያደረበትና ያሳዩትም እና በደንብ ችሎታው እንዳለውም ተሰጥኦ እንዳለው የተደረሰበት እና እዛ ያገለግል ነበር። በኋላ ግን በ1911 የራሱን ሼቭሮሌ Motor Car Company የሚባል አቋቋመ ከወንድሙና ከሌሎች የንግድ ሰዎች ጋር ሆኖ። አሁን ሼቭሮሌ በጣም ትልቅ brand ነው። ሎጎውንም የሰራው እሱ ነው ይባላል። ግን ብዙ አልቆየም እሱ እዛ ከሰዎቹ ጋር ከወንድሙም ጭምር አለመግባባት ተፈጥሮ በኋላ ጥሎ ወጣ። ኩባንያው ለሌላ ድርጅት፣ ሌላ ተለቅ ተለቅ ያለ ድርጅት ሲጠቀልለው፣ እነዛ ሌላ company ሲከፍቱ እንዲህ እንዲህ እየተባለ ከእጁ ወጣ። እሱ ሌላ የመኪና ኩባንያ እንደዚህ የሚሰራ አቋቁሞ ነበረ። በሱም ግን አልተሳካለትም። መልሶ ደግሞ ወደ የውድድር መኪኖችም ገብቶ ነበረ። እሱም ሳይሆንለት ቀረ። በ1920ዎቹ የአውሮፕላን ሞተሮችን የሚያመርት ኩባንያም አቋቁሞ ነበረ። እሱም ሳይሳካለት ቀረ። መጨረሻ ላይ የመኪና ብዙ አምራቾች ያሉባት ከተማ ዲትሮይት ነች። ወደ ዲትሮይት ሄዶ በአንድ ፋብሪካ ውስጥ ተራ ሜካኒክ ሆኖ ነው የተቀጠረው። በዛ ጊዜ ግን ሼቭሮሌ ደግሞ ትልቅ brand ሆኗል። በቃ የተሸጠ ነው፣ በስሙ ነው ግን አዎ። እና በ1941 በልብ ህመም ምክንያት ነው የሞተው። ለመኪና ኢንዱስትሪ ትልቅ አስተዋጽኦ አበርክቷል ተብሎ ሙዚየሞች ውስጥ እንደዚህ ታሪኩ ይደረጋል። የራሱን በስሙ የተሰየመውን መኪና እንኳን የመግዛት አቅም ሳይኖረው ነው የሞተው መጨረሻ ላይ።
Ethiopic.